ሳሚ ምናምን ምናምን ተባባሉና ውቀጡኝ። እናንተ በደንብ ከወቀጣችሁኝ ማክሰኞ መጥቼ አስነጥስላችኋለሁ። ዝም ካላችሁኝ ግን ደግሞ በ15 ቀን አንዴ እመጣለሁ። ማክሰኞ ቀን መጥቼ ፏ ብዬ እመጣለሁ። ጺሜን ተላጭቼ ቦምቦሊኖ እየመሰልኩ ነው እንደምታዩት፣ ቦምቦሊኖ እየመሰልኩ ነው። አረፍ ብዬ እመጣለሁ። በእንትኑ ማለት ነው። በ15 ቀን አንዴ እመጣለሁ። እናንተ ግን ወቀጣውን ከቀጠላችሁ፣ አሁን ሞጣ ስለተወ እና እሱም ስለደከመ ኃይሉም ስለሞተ፣ ብአዴን ሲሞት ራሱ ሞጣ አብሮ ስለሚሞት የሞጣ በቃ አለቀ። ምንም አልናገሩም። እኔ እንደውም ሞጣን እየነገርኩ ነው ለሰው፣ ሞጣ ሲጀምር ንገሩኝ ለመሳቅ፣ በቃ ገብቼ ለመሳቅ። እኔ በከፍት መሳቅ ደስ ይለኛል እና በእሱ ገብቼ እዝናናለው፣ ምን እላለሁ። እና በጣም በጣም ብዙዎቻችን የኔ ጓደኞች እና እሱ አንዳንዴ ደግሞ በጣም እውነት ይናገራል። በእውነት ምርር ያለ እውነት ይናገራል ሞጣ። እኔ አጨበጭብላለሁ። እንደዛ እንደዛ ነው የምናደርገው። የፋኖን በተመለከተ ነው። ምንም ምንም አይግባችሁ። የምትከበረው እንትን አሜሪካ ፋኖ አለች እኮ፣ ድርድር አለች እኮ። ስለዚህ ሽመልስ መሀረብ አልቃሻን የሚሰማ የለም። አታልቅስ። እዚህ ያላችሁት ነቃ በሉ፣ ሰልጥኑ። ገጠሬዎች እናንተ አዲስ አበባን ሳታዩ በአውሮፕላን ሄዳችሁ፣ እናንተ ደርግን ሸሽታችሁ የሄዳችሁ፣ አሁን አሉ እዛ ወልቃይት የሚባሉ እዚህ ያሉ ጎንደሬዎች ወልቃይት ምንም አይናገሩም። ስለ አማራ ትግል አይናገሩ፣ ስለ ፋኖ ትግል አይናገሩ። አሁን ትግሬ ልትመጣ ነው ስትል የጉፏን ማህበር ወልቃይት፣ እኛ ወልቃይቶች የአማራ እንትን ነው ይላሉ። ብልጥ አራዳ አራዳ። እንዲህ አይነቱንም ሸልጦ ነው አማራ ማድረግ። አንተ ሰሊጥን ትሸጣለህ፣ ሰሊጥን ትነግዳለህ። ከዛ የአማራን ትግል አትደግፍም። የአማራን ትግል ስታንቋሽሽ ትኖራለህ። ወይ ባላየ ባልሰማ ጸጥ ትላለህ። ወያኔ ልትመጣ ነው ስትባል ኑ ሙቱልኝ፣ ኑ እንትን እንበላት፣ ኑ እንደዚህ እናድርጋት። የለም፣ እሸልጣለሁ፣ አንተን እሸልጣለሁ። አራዳ ሲሞቅ በእጅ ሲቀዘቅዝ በማንኪያ ነው። ሲሞቅ ሲፋጅ በማንኪያ ሲቀዘቅዝ በእጅ ልትገባበት አንተ ብልጥ። ሌላው እንትን ያለ ወልቃይት ወይ ብረሳሽ ቀኜ ትርሳኝ ያለው እኮ የጎጃም ልጆች እኮ ናቸው በጥይት የተፈጁት። እና አበበ አውቀዋለሁ እኮ፣ እኛን የሚያስተናግድ፣ ባህር ዳር ስንሄድ አገልጋዮችን የሚቀበል ልጅ እኮ ነው። ወልቃይት ብከዳሽ ብረሳሽ ቀኜ ትርሳኝ ብሎ ባህር ዳር ላይ በአጋዚ ጥይት ግንባሩን ተብሎ የሞተው አቤ ወንድማችን። አሁን አንድ ወልቃይት በአማራ ክልል በሚደረገው አንድ ወልቃይቴ ሲናገር ሰምታችሁታል? የለም፣ የለም። ይሄ ብልጠት፣ ይሄ ብልጣብልጥነት መቅረት አለበት። አንድ አማራ በቃ አንድ አማራ፣ አንድ አማራ፣ አማራ አንገቱ አንድ ነው ማለት ነው እንጂ እናንተ መከራ ሲመጣ አማራ ና ና ና ሙትልኝ፣ ና እንትን በልልኝ፣ መከራው ሲያልፍ ጥፋ ከዚህ ጥፋ የለም። አጭበርባሪ ሁላ አጭበርባሪ። አማራ ሁን፣ አማራ ሁን፣ አታጭበርብር። ይሄ ነው እንግዲህ የዛሬው እንትን ነው። የሚቀሩን ሁለት ነገሮች ናቸው የሚቀሩ የሚለውን ተሳስቻለሁ ወይ የሚለውን ጥያቄ ጠይቃለሁ። እናንተ ከዛ አንተ ውሻ፣ አሁን ትግሬዎቹ በቀኝ፣ የትግሬ ነፃ አውጪዎቹ በቀኝ፣ የኦሮሞ በግራ፣ የኦሮሞ ነፃ አውጪዎች እናንተ በግራ፣ ተሳዳቢዎቹ ወሃቢው ምናምኑ በግራ ተሰለፍ። ይሄ ነፈዝ ገና ያልሰለጠንክ የተማረ መሀይሙ በዚህ ጋር ና፣ በዘር በጎጥ የምትባላ ና በዚህ ጋር ና፣ በዚህ ጋር አሁን ተሳደብ ተሳደብ። አሁን እሰማሃለሁ እሰማሃለሁ። እኔ ውሃዬን እየጠጣሁ ውሃ ነው ደግሞ ተመልከቱ፣ ሌላ አረቄ ምናምን እንዳይመስል። ተናገራ። አንተ ኮተታም የሚል መጥቷል። አንድ አይቼዋለሁ። አንተ ኮተታም የሚል መጥቷል። ይሄ እንትን ነው መጥተዋል። አቡዛኪር መጥቷል። እስላሞች ከስድብ ውጭ የለም። ይሄ የዋሃቢ እስላሙ ትክክለኛው እስላሞቹ ቁርአን ስለሚቀሩ፣ አላህን ስለሚያውቁ፣ ሀዲሳቱን ስለሚቀሩ አይናገሩም። ይሄ የኦሮሞ የዋሃቢ እስላሙ ግን አፉን ተመልከቱት። ስላልተጠመቀ አፉ ዝም ብላችሁት እስላም ሆኖ የሚሳደብ ካለ ዝም ብላችሁት ኮተታም ነው። እስክንድር ጀግናችን ነው የሚሉ አሉ። ለእኔም እስክንድር ጀግናዬ ነው።
እስክንድር ጀግናዬ ነው ለኔ። እስክንድር ግን ስርዓት ይይዛል። እስክንድር ህግ ያከብራል። እስክንድር ጀግናችን ነው፣ ጀግናችን ነው እስክንድር። እስክንድር የምንለውን ያዳምጣል። እስክንድር የምንለውን ይሰማል። እስክንድር ጀግናዬ ነው ይላል። እስክንድር ለእኔ ጀግናዬ ነው፣ ወንድሜ ነው፣ የማከብረው የምወደው ወንድሜ ነው። መስመር ሲስት ግን no, no, no እለዋለሁ፣ ስለምወደው ስለማከብረው። እስክንድር ጀግናዬ ነው ለእኔ። ቀጥል። እስክንድር መሪያችን ነው፣ ለእኔ መሪ ነው። እስክንድር ለእኔ መሪ ነው፣ ለእኔ መሪ ነው። በረሃ የወረደ ነው። እስክንድር ግን መሪ የሚሆነው ፋኖ በሙሉ አማራ በሙሉ ሲመርጠው እንጂ ግንቦት ሰባትና ግንቦት ሰባት ሲመርጠው አይደለም እስክንድር መሪ የሚሆነው። ሲቀር ታላቁ እስክንድር የአማራ መዳኛ ነው አለ። አማራ የእስክንድር መዳኛ ነው። ጻፉ እንደዚህ፣ አማራ የእስክንድር መዳኛ ነው። አማራ የእስክንድር መሸሸጊያ ነው። አማራ የእስክንድር ማምለጫ ነው። አማራ የእስክንድር መሸሸጊያ ነው እንጂ እስክንድር የአማራ መዳኛ አይሆንም። አማራነት እስክንድርን ያድነዋል። አማራነት እስክንድርን ያሻግረዋል። አማራነት እስክንድርን ሕይወት ይሰጠዋል እንጂ እስክንድር አማራን አያሻግርም። እስክንድር አማራን አይመራም። እስክንድር አማራን አያድንም፣ አያድንም። አማራነት ነው እስክንድርን የሚያድነው። ቀጥል። እንደዛ ነው እንግዲህ። እና ስለዚህ እንደዛ ነው። በጣም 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 ብዙ ሰዎች አላችሁ። ብዙ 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 እያየኋችሁ ነው። ለመግባትም የተዘጋጃችሁ ሰዎች አላችሁ፣ አያችኋለሁ። እኔ ግን አላስገባም፣ ማንንም አላስገባም። አሁን ማንንም አላስገባም። እኔ አጠጪ ነኝ። አሁን ፈልቅቄ አጠጣለሁ፣ ትጠጣለህ፣ ስትወራጭ ታድራለህ። ቁጭ ብለህ በህልም ስትተኛ የነገርኩህን ነገር እያሰላሰልክ ትላለህ። ወይ ደግሞ ቲክቶክ አካውንትህን ከፍተህ እዛ ቤትህ ላይ ከፍተህ እንዲህ ትክክል ነን ማለት ነው። ስለዚህ ትክክል መሆናችንን ለማየት አንድ ጊዜ ድል ለአማራ ፋኖ ብላችሁ ጻፉልኝ። አንድ ጊዜ ድል ለአማራ ፋኖ፣ ድል ለአማራ ፋኖ ብላችሁ ጻፉልኝ። አንድ ጊዜ ድል ለአማራ ፋኖ፣ ድል ለአማራ ፋኖ፣ አንድ ጊዜ ድል ለአማራ ፋኖ፣ ድል ለአማራ ፋኖ በል፣ ድል ለአማራ ፋኖ፣ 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 ድል ለአማራ ፋኖ። እንዴት ደስ ይላል! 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 ድል ለአማራ ፋኖ፣ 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 ድል ለአማራ ፋኖ። ይሄ ነው የሚያስፈልገው። ስለዚህ አንድ እናደርጋለን፣ አንድ እንሆናለን ማለት ነው። አንድ እናደርጋለን፣ አንድ እንሆናለን ማለት ነው። ልክ ይገባል። አዳሜ ስርዓት ልክ ይገባል። ሀብታሙ አያሌውና እስክንድር ነጋ ሊበጠብጡ የሚችሉት ዶላሩ ካለ ነው፣ GoFundMe ው ካለ ነው። GoFundMe ውና ዶላሩ ቀጥ ካለ እስክንድርም ባህታዊ ሆኖ ጸባይኛ ሆኖ እየሰበከ እያስተማረ ቁጭ ይላል። ፋኖ አይገዛም፣ ፋኖ አይሸምትም፣ ፋኖ አይለውጥም። ሀብታሙ አያሌውም GoFundMe ው ቀጥ ካለ የጋዜጠኝነት ሙያውን ይሰራል። አድማጭ ተመልካቾቻችን ይላል። እዛ ፋኖች ጋር እየደወለ እከሌን አታስገቡት፣ እከሌን አስወጡት፣ እንትና እንደዚህ ነው፣ እንደ dictator አያደርገውም። ዋናው የደም ስሩ ገንዘቡ ነው። እና አበበ በለው የሚመሩት ገንዘብ ካለ አለቀ። እሱን ቁጢውን ያዝ ስታደርጉት አበበም ጸባይ ይገዛል፣ እስክንድርም ጸባይ ይገዛል። ምን ያገር ዋናው የሚበጠብጣቸው ገንዘብ ነው። ገንዘቡን ለተቋም መስጠት፣ ተቋም መስርቱና ተቋም ውስጥ እናስገባላችሁ ስትሏቸው እስክንድርም ገንዘብ ሲያጣ ቆሎ በልቶ ባህታዊ ሆኖ ፋኖችን እንትን እየመከረ እየሰበከ በስነ ስርዓት ይኖራል። ገንዘብ ካለውስ ዚና ዚና ገንዘብ ባለጌ ነገር ነው። ገንዘብ መጥፎ ነው። በተለይ ዶላር፣ በተለይ ዶላር፣ በተለይ ዶላር ክፉ ነገር ነው። ክፉ ነው ዶላር። አመጣጡም ደግሞ ከህዝብ ስለሆነ የሚመጣው፣ ግልብጥ ብሎ ስለሚመጣው ባለጌ ነው። ባለጌ ነው ዶላር። ዶላር ባለጌ ነው። ዶላር ባለጌ ነው። አዎ፣ ለተቋም ነው የምንሰጠው ማለት ለሸዋ ፋኖ፣ ለጎጃም ፋኖ፣ ለጎንደር ፋኖ፣ ለወሎ ፋኖ እንጂ ለእስክንድር፣ ለመከታው፣ ላሰግድ፣ ለማን ነው ስሙ? ለዘመነ፣ ለጋሽ ደረጀ፣ ለባዬ እንደዛ ከተባለ ችግር ችግር። ለተቋም ግን ለአማራ ፋኖ፣ ለሸዋ ፋኖ፣ ለወሎ ፋኖ፣ ለጎንደር ፋኖ፣ ለጎጃም ፋኖ ከሆነ በቃ አለቀ። እሱ ትክክል እንጂ እንደ እስክንድር ጸባይኛ የለም። እስክንድርን የሚያበላሸው ይሄ የሰበሰብነው ገንዘብ ነው። ወንድማችንን እንዲህ እንድንናገረው ያደረገን ቁጢው ነው፣ ዶላሩ ነው። ዶላር ከስንት ሰው አጣላን እኛ። ማዕረግን የመሰለ ጠያቄን፣ መረጃ ሰጪን፣ መረጃ አቀባይን፣ ስንት ነገር የሚያደርገኝን ልጅ ያሳጣኝ ይሄ ዶላር ነው። እና ዶላር ቁጢውን ያዝ ማድረግ፣ አቤ ዶላሩ ያዝ ሲደረግ ሾር ይላል። አቤም አቤ የነገርኩ ነው፣ የሰማኝ ነው። ዶላሩን ያዝ ማድረግ፣ ሳብ ማድረግ እና እንደዛ ይሆናል ማለት ነው።